እሷ 10 ዓመት አሜሪካን ነበረች። ያው የምትገናኙት በስልክ በተለያዩ ነገሮች ነው። ናፍቆት እንዴት ነበር?
በጣም ከባድ ነበር። ያው እዛ እያለች የማሙድን ዘፈን እዘፍን ነበር። አታውሩልኝ ሌላ ከእሷ ዜና በቀር።
ስለ እሷ ብቻ ነው መስማት የምትፈልጊው?
በቃ።
አታውሩልኝ ሌላ ከእሷ ዜና በቀር። እኛን ነው ሬዲዮኖቹን በቃ ከእሷ ውጭ ዲና።
አሁን ግን ስትመጣልኝ አገኘኋት እንደተመኘኋት እያልኩኝ ነው።
ልክ ስትመጣ ደግሞ የዘፈኑ ተቀየረ ማለት ነው።
ተቀየረ ወዲያው።
ብዙ ጊዜ አንቺ ስትዘፍኚ ልጅ ሆና እሷ የሽልማት ገንዘብ ትለቅም ነበረ አለኝ ኮሜዲያን ደረጀ። ኮሜዲያን ደረጀ ወዳጅሽ ነው?
በጣም እንደ ቤተሰብ ነው። አዎ።
የመጣሽው ለሚዜነት ነው?
በለው። አይ ለነገሩ እናቴን ለማየት ነው፣ ግን የእሱ ሰርግም በዚህ አጋጣሚ መሆኑ ደስ ብሎኛል። በጣም በጣም ጓደኛዬ፣ ወዳጄ፣ ወንድማችን ማለት ነው ደሬ። አሁንም ከመጣው ብዙ ጊዜ ተገናኝተናል። እዚህ ጋር ደግሞ እሱ ፕሮግራሙ መሆኑ ደስ ብሎኛል የደሬ ላይ።
በነገራችን ላይ ለዚህ የረጅም ጊዜ ወዳጄ ለደረጀ 2010 ያው ትዳር የሚይዝበት አይደለ? ጥሩ ትዳር እመኝለታለሁ። እንደኔ አሪፍ ትዳር ይስጠው ለደርዬ። ይውለድ ይክበድ።
አሜን።
አይደለ?
ልክ ነው። እሺ።
ግን ሰርጉ ላይ ያለሽ ማለት ነው አንቺ?
አዎ አለሁ።
ወደ አንቺ ጥያቄ ልመለስ። ስትዘፍኝ አንቺ የሽልማት ገንዘብ ትሰበስብ ነበር እሷ?
አዎ።
እውነት ነው?
እውነት ነው። አንድ ጊዜ MG እየሰራው መጣች። ካልወሰድሽኝ አለች። ይዣት ሄድኩኝና ከዛ አሁን ስታይ ቆየችና ሰው ሲሸልመኝ ወታ መሸለም ፈለገች።
እሺ።
እጇ ላይ ግን ብር የለም። ስለዚህ አሁን ከካሸሯ ሄዳ ትበደራትና አምጥታ ትሸልመኛለች።
እሺ።
ስትሸልመኝ እኔ ደግሞ አውጥቼ መሶብ ላይ ሳስቀምጥ አፈጠጠችብኝ።
የጋራ
ምን ነው ስላት እንዴት ትንገረኝ። ከዛ ስወርድ ምን ሆነሽ ነው ስላት እንዲህ ብሩን እኮ ተበድሬ ነው።
አሃ፣ እናትሽ የዘፈነች አንቺ መሸለም ፈለግሽ?
አዎ፣ ወደ እሷ ለመጠጋት ስትዘፍን በቃ እስቲ ከጓደኛዋ ነች ካሸሯም ከእሷ ተበድሬ ነው የሄድኩት። እኔ ደግሞ እዛ ጋር ስታረገው ወዴት ተቀላቀለ የእሷ ብር ነዋ መመለስ አለበት።
እንዲመለስ ፈልገሽ?
አዎ ለዛ ነው።
የጋራ እንትኗ ላይ ስትቀመጥ ደግሞ የጋራ ነች መሰለኝ።
አዎ የሚካፈሉት።
ተበድሬ ተበለዋል።
አዎ።
አይ ሰማ ነበረ ከልጅነቷ ጀምሮ ማት ምሽት ላይ ይዘሻት ትሄጂ ነበር ማለት ነው?
ብዙ ጊዜ አይደለም፣ ያው ማለት ለምንም ነገር አዲስ እንዲሆኑ ስለማልፈልግ እሷ በተለይ ወደ ሙዚቃው ስላዘነበለች እንድታየው ወስዳታለሁ።
አልፎ አልፎ።
አልፎ አልፎ ሰርግ ስንሰራ አብረን እንሰራለን፣ ይዣት ሄዳለሁ። ከዛ በኋላ ግን ወደ ሙዚቃው ከገባች ወዲህ አብረን ሁሉ ሰርግ ሰርተን እናውቃለን።
እስከ መቼ እንድትዘፍን አንቺ ደግሞ ትፈቅጂላታለሽ ለእሷ?
እንግዲህ እግዚአብሔር እስከፈቀደ እኔ ምንም አላውቅም። እንዴት ብለህ መወሰን ትችላለህ?
እሷ ግን አንቺ ላይ እየወሰነች ነዋ። እንድትዘፍን አልፈቅድላትም አለች።
እሱ ራሴም ስለወሰንኩኝ ነው።
የእሷን ፍላጎት አለበት።
አሁን ሁለተኛ ዜማዋን ሳየው ለሬዲዮ ራሱ ከበደን። ኦሮምኛ ላይ ቃሉ ችግር የለውም። አማርኛ ላይ ግን ሲመጣ በተለይ ሁለቷ ቃል ሲጠብቅ ችግር አለው እና ብዙ ሰዎች ከብዷቸው ነበር።
አነጋጋሪ
አልከበደሽም ዲና?
አይ።
እኔ ራሴ ተሽኮረመምኩ።
ሰይፍዬ።
አቤት።
አስተርጉመን ነው የሰራ ነው።
አዎ።
አዎ በትርጉም ስለሆነ ወደ ኦሮምኛው ነው እኛም እንትን ያደረግነው።
ይላላል።
የሚያጠብቀው ሰው ያው ያጠብቀዋል። መጥበቅ የለበትም ነው እኛ የምንለው። አይጥበቅ ይላላ።
ሲላላ ትርጉሙም
ላላ ሲል ወደዛ።
አንዳንድ አስቸጋሪ ነው። ይሄን ዘፈን ከዘፈንሽ በኋላ እንደው ማስረዳቱ አላደከመሽም?
አዎ ትንሽ አድክሞኛል።
ግን ምንድን ነው ትርጉሙ?
ትርጉሙ ጠፋሁ ነው። ልክ ani bade ሲሆን እንዲያውም እኔ ጠፋሁ።
ጠፋሁ። Ani bade።
አዎ እኔ ጠፋሁ ማለት እንችላለን። እንዲያውም badee እንደዚህ ልክ እነሱ ቃሉን የሚናገሩ ሰዎች እንደሚሉት መጻፍ አይቻል። badee ምናምን ተብሎ መባል አይችልም። ወይ ደግሞ ani bade ከሚሆን ያኛውን ነገር መርጠን ሰርተናል።
ያኛው ነገር ደስ ይላል። በጣም አንዳንዴ ምናድ የሆኑ ቃላቶች በሆኑ ቋንቋዎች ላይ ነውር የሆኑት የሆኑ ቋንቋ ላይ ደግሞ normal ይሆናል እና ከዛ አንጻር ብዙም ችግር እንደሌለው ግን ብዙዎች ተስማምተዋል፣
ብዙዎቹ አዎ።
እኔን ጨምሮ።
ስለተስማማ በጣም ደስ ብሎኛል።
ተመችቷችኋል ዘፈኑ? ግን ድጋፍ አልሰጠችኋል።
በቅርቡ እንደውም አንድ ዜና እንደሰራው ትዝ ይለኛል። እመጣለሁ ብለሽ ወደ አረብ ሀገር መጣሽ፣ ግን ስራ ካናዳ ነበረሽ። ከዛ ፕሮሞተሮቹ ከኛ ጋር ተነጋግራ በጎን ጠፋችብን አሉ በጊዜው።
ያኔ ያው
ምንድን ነው የተፈጠረው?
ያኔ ምን መሰለህ የተፈጠረው፣ በመጀመሪያ ፕሮግራሙ ስንይዝ የአንድ ወር ፕሮግራም ብለህ የምታወጣው አለ አይደል? ለአራት ስራ እኔና ወንዲ ማክነን እሁድ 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 አራት እሁድ ወይ ቅዳሜ ቅዳሜ አራት ቅዳሜ ልንሰራ ነበር ፕሮግራም ያደረግነው ከ January 2nd ጀምሮ ያሉትን ወሩን በሙሉ ማለት ነው እስከሚቀጥለው ወር። አጋጣሚ ግን ሁለቱን ስራ የቶሮንቶና ካልጋሪ ነው መሰለኝ ሁለቱን ከሰራን በኋላ የሚቀሩትን ሁለቱን ስራዎች ለመስራት ጊዜ ተጓተተ። ከፕሮግራማችን ወይም ከውላችን ውጭ እየሆነ ቀኑ መጣ። ይሄ የኔና የእሷ የምንገናኝበት የመጀመሪያው ፕሮግራም የብዙ ጊዜ ነው፣ የብዙ ጊዜ እቅድ ነው ለእኔ ማለት ነው። እና የዱባዩን ስራ እንደ ስራ ሳይሆን ልጆቹ እንደ ትብብር ነው ለእኔ እንደውም ያደረጉልኝ። ምክንያቱም እናቴንም እህቴንም ልጄንም የማገኝበት ቀን ነው እና እንደ ስራ ቀን አይደለም የያዝኩት። ለእነሱ የሚመቸው ለእኔ የሚመቸውን ቀን ብቻ ነው የመረጥነው። ነግሬዋለሁ፣ አሳውቄዋለሁ። እሱ ደግሞ እንደ ፕሮግራም ቀኑን እኮ ለማሸጋሸግ ስንማከር ነበረ። ስልክ ራሱ የዱባይ ካናዳ ስልክ አይሰራም ታውቃለህ። የዲሲ ስልክ ካናዳ አይሰራም። ስለዚህ በሱ ስልክ ነበር ከዱባይ ራሱ የሚደውሉልኝ። ግን ለመስማማት በምንሞክር ሰዓት አለመግባባት ተፈጠረ። መሀል ላይ አንድ ቀን ብቻ ናት እሱ ድንገት የያዛት ቀን ላይ እሷ ቀን አልፋ የሚቀጥለውን ነበር። እኔ ደግሞ ከዛም ሆኜ እናቴ ጋር ልጄን ትቼው መጥቶ እስከ መስራት ራሱ ለመስማማት ሞክረን ነበረ። ለምን በዚህኛው መንገድ እንደሄደ አላውቅም። ምክንያቱም ያገናኙን ሰዎች ራሱ ያው ትልልቆች ናቸው። ብሬ ነው እኔን ያገናኘ ብርሃኑ ተዘራ። ብርሃኑ በማስታረቅ በምን በስንት ደግነት የሚታወቅ ሰው ነው። እሱ አሉ የሚባሉትን ነገሮች ሁሉ ከራሱ ማድረግም የሚችል ሰው ነው። ይሄኛው ነገር ከሚፈጠር የዛን ያህል ለመስማማት ለማግባባት ብዙ ነገር ተሞክሯል። በዚህ መንገድ ከሄደ በኋላ ያው ደግሞ ስላልተመቸኝ ነው ስልኩን ያልመለስኩት።
እንደው በዚህ አጋጣሚ አዲስ ዓመትም እየመጣ ነው፣ የይቅርታ ጊዜ ይመስለኛል። ማለት የምትፈልጊው ነገር ካለ እድል ላመቻችልሽ። ምክንያቱም አንቺም ብለው ትኬት ቆርጠው ትመጣለች ብለው የለሽም አንቺ። ለእነሱ ምን ማለት ትፈልጊያለሽ?
ይቅርታ ማለት ትልቅ ነገር ነው። አላጠፋውም። ይቅርታ የሚያስብል ጥፋት አልሰራውም። ሌላው ሳስረዳው ዘፈኑም አለሙ ሁሉ ነገር ቀላል ነገር ነው። ከእናት በላይ ምንም ነገር የለም። ከባድ ጉዳይ ነው የእናቴ ጉዳይ ለእኔ ከምንም በላይ ምክንያቱም ረጅም ዓመት አላየኋትም። አስረድቼዋለሁ። በጣም ይቅርታ ማለት ካለብኝ ግን ይቅርታ ጠይቃለሁ ለእናንተ ስል።
አይ ስላየኋችሁ በጣም ደስ ብሎኛል።
አመሰግናለሁ።
በጣም ደስተኛ ነች ልጅሽን ስላገኘሽ ከ10 ዓመት በኋላ።
በጣም።
በዚህ አጋጣሚ አዲስ ዓመት ነው። ከአንቺ የዘፈን ሙያውን ነው ወይንስ የቤት ውስጥ ጉድ ጉድ ሙያውንም ወስዳለች? እሱ አንድ ሚስጥር አለ ስለተባልኩ እሱን ልስማ። ሙያ ላይ እንዴት ነች?
ጎበዝ ናት።
እውነት?
እውነት ሁሉንም ትችላለች።
ውጭ ደግሞ ስለ ባለቤትሽ እኮ አላውቅም። ዘፋኝ ነው?
ተወዛዋዥ።
ተወዛዋዥ ነው።
የልጅ አባት።
የልጅ አባት። አዎ። እንዴት ተገናኛችሁ?
አጋጣሚ ነው። እሱም እዛ ሀገር ነው።
ለክሊፕሽ የተወዛወዘ?
አይደል፣ አብዮት ጓደኛው ስለሆነ አብዮት ጋር ይመጣል። በአብዮት ነው የተዋወቁት።
የአዲስ ዓመት እንግዳዬ ስለሆናችሁ በጣም ነው የማመሰግነው። እናትና ልጆች አመስግኗቸው ባንነታችሁ።
እኛም በጣም እናመሰግናለን።
እንግዲህ ቅድም ተቀባብላችሁልኛል። አሁን ደግሞ ብቻዋን ተወዳጅ ከሆነው ስራዋ መካከል ናማ መሰለኝ እዚህ የሚቀርበው ከሀበሻ ባንድ ጋር ናማ ይቅረብ ይታይ።
አዎ።
መልካም እድል ዲናዬ።
እናመሰግናለን።
መልካም አዲስ ዓመት ብያለሁ።
የሬዲዮ መስመሩን ኤፍኤም 107.8 ላይ አድርጉና በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8።